እርጉዝ አይደለችም። እርግዝናዋም ጨንግፏል።
ውድ ቤተሰቦች ሁላችሁም ታውቁታላችሁ።
እርጉዝ አይደለችም።
ይኸው እንግዲህ ከቤት አስወጥተው ይኸው እንግዲህ
እርጉዝ አይደለችም። እርግዝና አይደለም እንደዚህ የሚያደርገው።
ይኸው ምን እንደሚመስል
እርጉዝ አይደለችም። ያልሰማችሁት ብዙ ብዙ ታሪክ አለ፣ ብዙ ነገር አለ፣
አስገባሁት አላስገባሁትም ፎቶውን ቆይ ፎቶ እንዴት ፎቶ እና እሱን ስታውቁ ወይኔ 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 ነው የምትሉት።
ብዙ ነገር አለ። ብቻ ማንም ይረዳኝ
እና በጣም የሚያሳዝን በጣም የሚያሳዝን ልጅ ነው። እንግዲህ ፎቶውን ታውታላችሁና ከብዙ ነገር ወጥቶ ከጎዳና ወጥቶ የዩኒቨርሲቲ አስተማሪ ነው። ያው አሁን ሚስቱ አሳብደዋለች ማለት ነው። ሚስቱ አሳብደው ቤት አስወጥተዋለች። እንግዲህ የሁላችሁ ጎዳና ለጎዳና እየዞረ ሚስቱን እየተሳደበ ነው። ዓለም ይወቅልኝ ብሏል። እንግዲህ
ላይ በላይ ነኝ። ዓለም ገመናሽን ይሰማል።
ይኸውላችሁ እንዴት እንደሚሆን ዓለም እየሰማልሽ ነው እያለ ነው።
በቃ እኔ እወጣለሁ። እውነቴን ነው። አኬ ወንድ ልጅ ነህ፣ ተረዳኝ።
እዚህ ጋር ማለት ነው እላችኋለሁ። እንግዲህ እዚህ ጋር ይኸው እንግዲህ ይህንን ዋት እሷንም እቻት እሷንም ዋት እና በጣም የሚከብድ ነው። በጣም የሚከብድ ነው። ሴቶች፣ ኧረ ሴቶች ተው። እንግዲህ ይቺ ነች የሀይቅ ልጅ ነች። እንግዲህ ይቺ ነች ማለት ነው። አሁን አሳብደዋለች ማለት ነው። እንግዲህ ምን ይደረግ ብላችሁ ነው? ወይኔ ወይኔ እንዴት እንደሚያሳዝን ብታው በጣም የሚያሳዝን ነው። ከቤት አስወጥታለች። ስጦታው ነው የሚባለው። ስጦታው ቻናል ብላችሁ እንደውም ገብታችሁ ማየት ትችላላችሁ ማለት ነው። በጣም እንደው ወይ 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 ትላላችሁ ማለት ነው። እንግዲህ ቪዲዮውን ተወደዳችሁ ሰላም ብያችኋለሁ። ግን ለወሬ ቸኮልኩ እኮ ምን ላድርግ ብላችሁ ነው። እኔ እንደዚህ አይነት ሰው ሳይ ወንድ ልጅ ሲያለቅስ አልወድም። እንዴት እንደሚያለቅስ ብታው፣ ወይኔ ወንድ ልጅ ሲያለቅስ ወንድም ያለቀሰ ይመስለኛል። እና ለዚህ ነው ምንም ማድረግ አልችልም፣ ምንም ማድረግ አልችልም። ግን አሳዘነኝ። ወይ ወይ፣ ኧረ በስመ አብ! ኧረ ሴቶች ተው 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 ተው! ኧረ ተው፣ ወንዶችን አታሳብዷቸው ተው። አሁን ወንድ ወንድ ጠፍቷል። ተው ተው ተው! ይሄ ወንድ ጠፍቶ እየተቀሙ ነው። ባላቸውን በጥንቃቄ ብትይዙ ይሻላችኋል። እንግዲህ እሷ በቤተሰብ ታጅባ እኔ ቤተሰብ የለኝም ነው የሚለው። እኔ ቤተሰብ የለኝም፣ እኔ ማንም የለኝም፣ እኔ ማንም አይዞህ የሚለኝ የለም። ኧረ ጉድ! አይዞህ እስካሁን ያደለሰህ አምላክ ከጎዳና አውጥቶ እዚህ ያደለሰህ አምላክ የት ሄዶ? ቤተሰብ የለኝም የሚባለው እኮ ወድቀህ ብትቀር ነበር። አንተ እኮ ተነስተሃል። አንተ እኮ ጀግና ነህ። ደግሞ አሁን ለሴት ብለህ እንዲህ ትነፋረቃለህ? እንዲህ በስመ አብ! ኧረ አትነፋረቅ እናቴ። ኦ ኦ ኦ ወይ ዘንድሮ አለች እማማ ዘውዴ። እማማ ዝናሽ ነች እማማ ዘውዴ። ጉድ እኮ ነው ዘንድሮ። እና እንግዲህ ያው ቪዲዮውን እያያችሁ ሳቁላችኋለሁ። እኔ ስቅ ያለው ነው አልቅሽ ያለው የሚባለው ያው አዝን ያለው ማለት ወንድ ልጅ እንደዚህ ሲያለቅስ እኔ አይቻ ማላውቅ። ወንዶች ሲያለቅሱ ትንሽ ያው ሶፍት ይዘው ምናምን፣ ይሄ እኮ ተነፋለቀ ነው የሚባለው። አለቀሰ። ሆ ጉድ እኮ ነው ዘንድሮ። ኧረ ጉድ! እና እንግዲህ ቪዲዮን ተወደዳችሁ share like እያረጋችሁ እንግዲህ ስጦታው አትነፋረቅ ብላችሁ በ comment ግቡና አስቀምጡለት ማለት ነው። ይጎዳል፣ ተጎድቷል። ግን ቢሆንም በቁስ በእንትሌ እየገባች አለ በደካማ ጎን እየገባች ወጋችኝ አለ፣ ወጋችኝ አለ፣ አይበል አንቀጠቀጠችኝ አለ። በቃ ጓደኞቹን ቢሉት የሆነ ሰውዬ ቢለው ቢሰራው እናቴ እሷ ታፌዝበታለች። እንደውም ብቅ ብላ እንደውም እያፌዘችበት ነው። እዛ ከቪዲዮ ላይ አለች እና ጉድ ነው የምትሉት። ኧረ ጉድ፣ ኧረ ጉድ፣ ኧረ ጉድ! እስስት ነች። ተለሳልሳ ገብታ አደበነች። በዚህ ምክንያት ነው ዩቲዩብ ራሱ የጠፋሁት ብሏል። እንግዲህ እኔ 6 9,000 ነው ደሞዜ። እኔ የአዲስ አበባ ዩኒቨርሲቲ አስተማሪ ነኝ እና 9,000 እሷ እንደፈለገችው ሊሆንልኝ አልቻለም አለ። ወይኔ ጉዴ! የአዲስ አበባ አስተማሪ 9,000 እየበላኝ፣ አረ ተመስገን እንበል እናቴ። የማዳምን እኮ ሽንት ቤት እያጠብን እናቴ ሆ ቢያንስ እጥፍ እንበልጠዋለን ማለት ነው። አረ ተመስገን እንበል እንጂ ወጪ የለብን ምን የለብን። ስለዚህ እኛ ወጪ የለብን እናቴ፣ ተመስገን እያልን መኖር ነው እንጂ ወጪ የለብን፣ የቤት ኪራይ የለብን። በቃ ይቺ ነው ያገኛናትን። እንዴ አስተማሪ 9,000 9,000 ምንድን ነች እናንተ? እንዴ በአሁኑ ጊዜ 9,000 ኧረ በስመ አብ ከባድ ነው። ግን ቢሆንም እንግዲህ መቼም አስተማሪ 9,000 የአዲስ አበባ ዩኒቨርሲቲ አስተማሪ 9,000 በልቶ እንግዲህ አይታችሁታል። የኢትዮጵያ ኑሮ ማለት ነው፣ ታውቁታላችሁ። የሚቻል አይመስለኝም። ስለዚህ እኛ ተመስገን እያልን እኛ የማዳም የራሳችን ቅመሞች ተመስገን እንበል ማለት በጥፍ ስለምንበልጠው ማለት ነው። 9,000 ምን አላት እናቴ። በሉ ቪዲዮውን ተወደዳችሁ share like አድርጉ።